በሰባተኛ ደረጃ በታሪክ የተሮጠው ሰባተኛ ፈጣን ሰዓት 12:41.73፣ ሀጎስ ገብረ ሕይወት ስምንተኛ 12:42.18፣ ዘጠነኛ ጥላሁን ኃይሌ በቀለ 12:42.7፣ እንዲሁም 10ኛ ሰለሞን ባረጋ 12:43.02 ነው። ከ1 እስከ 10 ባለው ፈጣን ሰዓት ስብስብ ውስጥ ኢትዮጵያውያን ሰባቱን ቦታዎች ይይዛሉ፣ ቀነኒሳና ኃይሌን ጨምሮና ከነዚህ ፈጣን በታሪክ በፈጣን ሁኔታ መሮጥ ከቻሉ የዓለማችን ፈጣን አትሌቶች ከስምንቱ መካከል እዚህ ትራክ ላይ ሶስቱን ኢትዮጵያውያን እየተመለከትን ነው የምንገኘው።
ለኢትዮጵያውያን ይሄ ርቀት በጣም ቅርብ በምትለው ደረጃ የሚነሳ ነው። 5000 እና 10,000 ተደጋግመው የወርቅ፣ የብርና የነሐስ ሜዳሊያዎችን በአሸናፊነት ማጠናቀቅ የተቻለበት ርቀት እንደሆነ ይታወቃል። በተለይ ደግሞ ሁልጊዜም ደጋግመን እንደምናነሳው ከእነ ኃይሌ ትውልድ ወደ ቀነኒሳ የተላለፈበት transition በጣም smooth ነበረ። እነ ኃይሌ አሰፋ አንድ ላይ የነበሩበት ትውልድ፣ ከዛ ደግሞ ከቀነኒሳ ስለሺ በድርብ ውጤቶች ጭምር የታጀቡ የዓለም ሻምፒዮና ቀናትን መላ ኢትዮጵያውያን እንዲያዩ እድል የፈጠሩባቸው ዘመናት ነበሩ። የዓለም ክብረ ወሰኖችን የሰባበሩባቸው፣ የሻምፒዮናውን ክብረ ወሰኖች በተለያየ ጊዜ የያዙባቸው አጋጣሚዎች ተፈጥረዋል። አሁንም ድረስ በጣም በሚደንቅ ሁኔታ ብዙ በአሸናፊነት በትራክ ላይ ደጋግመን ስሙን ከምናነሳው ይልቅ ስለ ማራቶን ስናወራ ሁሌ የተምሳሌትነት ቅድሚያ ቦታውን የምንሰጠው ኬንያዊው ኤሊዩድ ኪፕቾጌ በፓሪስ ሴንት ደኒ በነበረው የ2003 የዓለም ሻምፒዮና ወቅት የሮጠበት 12:52 የሻምፒዮናው ክብረ ወሰን ነው። ይህንንም ሊገዳደሩ የሚችሉ አትሌቶች ሊመጡ እንደሚችሉ እንጠብቃለን። በዚሁ ውድድር ላይ 5000 ሜትሩን እንመለስበታለን። ኒኮላስ ኦሊስላገር የመጀመሪያ ዝላይዋን አድርጋለች ሜትር ከ90 በቀላሉ ማለፍ ችላለች እና 5000 ላይ በተለይ በክብረ ወሰን ረገድ በተደጋጋሚ የዓለም ክብረ ወሰንን ኃይሌም ቀነኒሳም የዚህ ሪከርድ ባለቤቶች ነበሩ። በቤት ውስጥ ዮሚፍ ይህንን challenge ተቀላቅሎ ነበር። አሁን በወቅቱ በሪሁ አረጋዊ ቀዳሚው ፈጣን አትሌት መሆኑን ያስመሰከረበት የውድድር ዓመት ላይ ነው የሚገኘው። ሉዛን ላይ የ2022 መገባደጃ ላይ የሮጠበት ምርጥ ብቃትን ተመልክተናል። ይሄኛው ፍጻሜ በጣም ለጃኮብ ኢንጌብሪግሰን እና ለኢትዮጵያውያኑ ያደላል ብዬ አስባለሁኝ። ኪፕኪሩይ ዙሩ በጣም እንዲፈጥን የፈለገ ይመስላል። ልዩነቱን ለማስፋት ምናልባት ባለፈው የማጣሪያው ፉክክር ላይ ከጓቲማላዊው አትሌት ሉዊስ ግሪያልቫ በኩል የተመለከትነው አይነት አሯሯጥ አሁን በኬንያዊው አትሌት ኢሽማኤል ኪፕኪሩይ በኩል እያየን ይመስለኛል እና እሱን ተከትሎ ለመሄድ የወሰነ ሌላ leading group ውስጥ የምናየው አትሌት ግን የለም። እሱ በዚህ አቅም መቀጠል መቻሉን እጠራጠራለሁ።
እንዲህ አይነት risky አወጣጦች ናቸው። ምክንያቱም ከኋላ የሚገኙት አትሌቶች ከሱ በጣም የተሻለ የግል ምርጥ ሰዓት ያላቸው አትሌቶች ናቸው። ስለዚህ በተወሰነ መልኩ ዙሩን ማክረር፣ ማፍጠን እንደ ጃኮብ ኢንግብሪግሰን ላሉ አትሌቶች ፈታኝ ሊሆን ይችላል። የበለጠ specialist የነበረው 1500 ሜትር ላይ እንደነበር ይታወሳል። ወደ 5000 መጥቶ ውጤታማ መሆን ቻለ እንጂ እና ኢትዮጵያውያን ትልቁ ተፎካካሪያችን ጃኮብ ኢንግብሪግሰን ነው ብለው ካመኑ ማድረግ የሚችሉት ነገር የውድድሩን ፍጥነት ማክረር ነው። ኬንያውያን እንግዲህ ይህንን assignment ይዘው የገቡ ይመስላል። ኢሽማኤል ሮኪቶ ኪፕኪሩይ ይህንን ማድረግ ጀምሯል። ሌሎቹ አትሌቶች ምን ያህል ከእሱ ጋር ይከተላሉ ወይስ በራሳቸው pace ይሄዳሉ የሚለውን የምናየው ነው የሚሆነው። 9 ዙሮች ናቸው የሚቀሩት። እንግዲህ በዚህ ውድድር ላይ በትልቁ ከሚጠበቁ አትሌቶች መካከል በሪሁ አረጋዊ አንደኛው ነው። በአመቱ ያስመዘገበው ፈጣን ሰዓት ለዚህ እንዲጠበቅ ያደርገዋል። 10,000 ሜትር ላይ በተጠበቀው መልኩ perform ማድረግ የቻለ አትሌት አይደለም። አራተኛ ደረጃን ይዞ ነበር ማጠናቀቅ የቻለው። እንግዲህ አሁን ወደ ሜዳሊያ ደረጃ መግባት የሚችል ከሆነ የሚታይ ነው የሚሆነው። ከ5600 ሜትሮች አልፈዋል። 3400 ሜትሮች ናቸው ከአሁን በኋላ የሚቀሩት። ከፊት የሚገኘው አትሌት ኢሽማኤል ሮኪቶ ኪፕኪሩይ ከሌሎቹ አትሌቶች የ4.86 ሰከንድ ልዩነት ፈጥሮ ነው፣ 4.7% 4.7 ሰከንድ ልዩነት ፈጥሮ ነው 1700 ሜትሩን ማለፍ የቻለውና በ endurance ውድድሩን ቀድሞ ወጥቶ በብዙ ጊዜ አልማዝ አያና ይህንን ስታደርግ እናውቃለን። ወይንም ደግሞ በአጨራረሱም በ endurance ኡም የማይታማው ቀነኒሳ በቀለ ይህንን ሲያደርግ ተመልክተናል። እንደ አስፈላጊነቱ ቀነኒሳና ኃይሌ እስከ መጨረሻው ድረስ ከሌሎች ጋር ሄደው መጨረሻ ላይ በፍጥነት ማሸነፍም ወይም ደግሞ ቀደም ብለው ወጥተው ለፈጣን ሰዓት ወጥተው ያንን ፍጥነት አስጠብቀው የመሄድ የ endurance አቅምም ያላቸው አትሌቶች ናቸው። አንዳንዶች ከሁለቱ አንዱ ብቻ ይኖራቸዋል። ይህንን እየተመለከትን ነው። የኬንያዊውን ማምረር የተመለከቱት ሁለቱ ሶስቱም ኢትዮጵያውያን አትሌቶች ወደፊት እየወጡ ነው የሚገኙት። በሪሁ አረጋዊ፣ ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻ ወደፊት እየወጡ ነው የሚገኙት። ኬንያዊው አሁን በመሀላቸው ያለው ልዩነት 2100 ሜትር ሲደርስ የ6.1 ሰከንድ ልዩነት ሆኗል እና የዚህ አትሌት አካሄድ ብዙም ደስ የሚል አይደለም የሚል እምነት ያደረባቸው ይመስላል። ውድድሩ ገና አጋማሽ ላይ ለመድረስ እየተቃረበ ነው የሚገኘው። ነገር ግን እዛ ከመድረሱ በፊት እዚህ አትሌት ላይ ለመድረስ እየወጡ ነው የሚገኙት። ይህ ማለት ውድድሩን ያፈጥነዋል። ይህ ማለት ጃኮብ ኢንግብሪግስተን ከነዚህ አትሌቶች ፍጥነት ጋር እኩል እየተጓዘ እንዲቀጥል የሚያስገድደው ነው።
ከ2200 በላይ ሜትሮችን መጓዝ ችለዋል። ፈጣን አሯሯጥ እየተመለከትን ነው። ምናልባትም ቀደም ብሎ ስናነሳቸው የነበሩት የዓለምና የሻምፒዮናው ክብረ ወሰኖችን በዚሁ pace በዚሁ intensity መቀጠል የሚችሉበት አቅም ካለ ያንን ሊገዳደር የሚችል ሩጫ ልንመለከት እንችላለን። የሻምፒዮናው ክብረ ወሰን 12:52 ከ79 ነው። የዓለም ክብረ ወሰን ምናልባት እሱ ትንሽ ራቅ ካላለ በስተቀር ጆሹዋ ቼፕቴጌ 12 ከ35 ከ36 ውድድሩ የዓለም ክብረ ወሰን ሆኖ የተመዘገበበት ነው። የቡዳፔስት ሙቀት በጣም አስቸጋሪ እንደሆነ ትመለከታለህ። የትራክ ውድድሮችም ጭምር ለአትሌቶች ማቀዝቀዣዎች እየተሰጧቸው ነው። ቀደም ብለህ እንዳልከው የኢሽማኤል ኪፕኩሪ በጣም መፍጠን በተለይ የውድድሩ አጋማሽ ላይ እየደረሱ ከመሆናቸው አንጻር ለአትሌቶቹ ብዙ comfort የሰጣቸው አይመስልም። ይህንን እድል ሙሉ ለሙሉ ሊተውለት አልፈለጉም። ኢትዮጵያውያኑ leading group ኡን እየመሩ ወደፊት መጥተዋል። በሪሁ አረጋዊ፣ ሀጎስ ገብረሕይወት፣ ዮሚፍ ቀጀልቻ ከፊት ያለው ስብስብ ጋር ወደፊት ተስበዋል። ዮሚፍ ትንሽ ወደኋላ ቀረት ብሏል፣ ግን ሌላው ጅቡቲያዊው መሐመድ ኢስማኤል በሶስተኝነት እየተከተለ ነው። Almost ወደ 1800 ሜትር ከተጓዙ በኋላ አትሌቶቹ የመጡበት ፍጥነት እጅጉን የፈጠነ ነው። ከመጀመሪያዎቹ 1500 ሜትሮችም በፈጠነ አሁን 2800 ሜትር mark ኡን ተሻግረዋል። እያንዳንዱን lap በ1 ደቂቃ ከ04 ሰኮንድ እየተጓዙት እንደሆነ ትመለከታለህ። በተለይ ያለፉት ሁለት ዙሮች፣ ያለፉት 800 ሜትሮች በጣም ፈጣን ነበሩ። ይህንን ፍጥነት ደግሞ በሪሁና ሀጎስ እየተፈራረቁ pace ኡን ለመቆጣጠር ጥረት እያደረጉ መሆኑን እየተመለከትን ነው። ዛሬ ሉዊስ ግሪያልቫ ጓቲማላዊው አትሌት ባለፈው personal best ኡን አስመዝግቧል በማጣሪያው ውድድር ላይ። ፉክክር ውስጥ አሁንም ድረስ መኖሩ ምናልባት የብዙዎችን ትኩረት እንዲስብ የሚያደርገው አትሌት ይመስለኛል።
ግሪያልቫ በአመቱ ከተመዘገቡ ሰዓቶች መካከል ዘጠነኛው ፈጣን ሰዓት ያስመዘገበ አትሌት ነው። በእርግጥ 5000 ሜትር ብዙ ውድድሮች እየተደረጉ አይደለም። አሁን በዳይመንድ ሊጎች ላይም ወደ 3000 ሜትር ዝቅ ብለዋል የሚደረጉት ብዙ ውድድሮች። እንደዛም ሆኖ በሰዓት ረገድ ከኛ ሶስት ኢትዮጵያውያን አትሌቶች ጋር የሚነጻጸር ነገር ያለው አትሌት አይደለም። ነገር ግን ጠንካራ ተፎካካሪ ይሆናል ተብሎ ይጠበቃል። ሌላ አሳንሰን ማየት የሌለብን ተፎካካሪዎች እዚህ ስብስብ ውስጥ አሉ። ከነዚህ አትሌቶች መካከል ማንሳት ያለብን ጃኮብ ክሮፕ ኬንያዊ አትሌት የዛሬ ዓመት ዩጂን ላይ ጃኮብ ኢንግብሪግስተንን ተከትሎ ሁለተኛ ደረጃን ይዞ አጠናቆ የብር ሜዳሊያ ያሸነፈ አትሌት ነው። ዩጋንዳዊ አትሌት ምንም እንኳን ከሱ የተሻለ ፈጣኖቹ ሁለት አትሌቶች ኪፕሊሞ እንዲሁም ደግሞ ሌላኛው አትሌት የዓለም የሪከርድ ባለቤት የሆነው ቼፕቴጋይ ሁለቱ ባይኖሩም ኦስካር ቼሊሞ ዩጂን ላይ የናስ ሜዳሊያ ያሸነፈ አትሌት እንደሆነ ይታወቃል እና እነዚህ አትሌቶች ጠንካራ ተፎካካሪ እንደሚሆኑ ምንም ጥያቄ የለውም። ከዛ ባለፈ የኦሊምፒክ የቶኪዮ የብር ሜዳሊያ ባለቤት የሆነው ሞሐመድ አህመድ እዚህ ውስጥ አለ፣ ካናዳዊ አትሌት። ፖል ቼሊሞ ከአሜሪካ የነሐስ ሜዳሊያ ባለቤት የነበረው አትሌት እዚህ ስብስብ ውስጥ አለ እና ጠንካራ ፉክክር ይኖራል። በዋነኝነት ጃኮብ ኢንግብሪግስተንን አነሳን እንጂ ሌሎች ጠንካራ ተፎካካሪዎች አሉ። እንደነ ግሪያልቫ ደግሞ በጣም አስደናቂ ብቃት እያሳዩ የሚገኙ አትሌቶች አሉ። ቀደም ሲል ወደፊት ወጥቶ የነበረው ኬንያዊ አትሌት ቁማሩ የሰራለት አይመስልም። እስማኤል ዋኪቶ ኪፕኪሩይ ከፊት ከሚገኙ አትሌቶች ወደ ኋላ ያለውን ቦታ ይዞ ነው እየተከተለ የሚገኘው።
ለሌሎቹ አትሌቶች ፍጥነት መጨመር እና ለውድድሩ ፈጣን ፉክክር እንዲኖረው ጥቅም ፈጥሯል። ኢስማኤል ኪፕኪሩይ በጣም ወጣት አትሌት ነው። የዓለም ሻምፒዮና የመጀመሪያ ተሳትፎ ነው። ከዚህ በፊት አፍሪካ ሻምፒዮና ላይ ብቻ ነው በትልቅ ውድድር ላይ የተሳተፈው። ከዛ ውጭ የ20 ዓመት በታች የዓለም ሻምፒዮና ካልሆነ በቀር በትራክ እንደዚህ የጎላ ልምድ ያለው አትሌት አይደለም። በተቃራኒው ደግሞ ከእሱ ጋር በተፎካካሪነት እየተመለከትናቸው ያሉት አትሌቶች በጠቅላላ ማለት በምንችለው ደረጃ ፈጣንና የዓለማችን የወቅቱ ድንቅ የምንላቸው አትሌቶች የተሰባሰቡበት ነው። በዚህ ውድድር ላይ በኢትዮጵያውያን በኩል አሁንም በሪሁ አረጋዊ ቀዳሚነቱን ለመውሰድ ጥረት እያደረገ ነው። በዘንድሮ የውድድር ዓመት በሪሁ በ5000 ሜትር ካደረጋቸው ፉክክሮች ብዙዎቹን በብቃት ተወጥቷል። በጎዳና ላይ ውድድርም ብቅ ብሎ የ10 ኪሎ ሜትር ውድድር ማድረጉ ይታወቃል። ናይጃ ላይ የነበረው የ10,000 ሜትር የማጣሪያ ውድድርን አሸንፎ ዓለም ሻምፒዮናው ላይ አራተኛ ሆኖ አጠናቋል። የሉዛን ዳይመንድ ሊግ ምርጡ performance ኡን የተመለከትንበት ነበር። 12:40:45 የሮጠበት። ዛሬ ይህንን ሁሉ ስኬቶቹን ከኋላው ይዞ ሀገርን በመወከል ደረጃ ደግሞ ትልቁን ውጤቱን ለማስመዝገብ የሚሮጥበት ነው። ምክንያቱም ከዚህ ቀደም የፍጻሜ ተፎካካሪ እንጂ የትኛውንም የዓለም ሻምፒዮና ክብር አግኝቶ አያውቅም። በኦሎምፒክ መድረክ እንደዚሁ ፖዲየም ላይ ተሰይሞ አያውቅም። በሀገር አቋራጭ ሻምፒዮና ብቻ አንድ የብር ሜዳሊያ ያለው አትሌት ነው። ከዛ ውጭ ግን በዳይመንድ ሊግ አሸናፊነት እና በትልልቅ መድረኮች ስሙ በተደጋግሞ የተነሳ ለብዙ ኢትዮጵያውያን አትሌቲክስ ተመልካቾች ቅርብ የሆነ ስም ያለው አትሌት ነው። ዮሚፍም ወደፊት ለመምጣት ጥረት እያደረገ ነው። ግሪያልቫ ምርጥ የውድድር ጊዜያትን እያሳለፉ ካሉ አትሌቶች መካከል ነው። የሚቀሩት 600 ሜትሮች እጅጉን ወሳኝና ይህንን ውድድር ማንኛው አሸናፊ ሊሆን እንደሚችል ቅድመ ግምት ለመስጠት በሚከብድ ደረጃ ተፎካካሪዎቹ ጠንክረዋል። ቀድሞ ስታነሳ ነበር፣ ጃኮብ ኢንጌብሪግሰን ትልቁ advantage ኡ pace ኡ ተመጣጥኖ ከሄደና የመጨረሻዎቹን 400 ሜትሮች በነፃነት መሮጥ የሚችልበትን እድል ከተፈቀደለት የሚያደርገው ነው።
አሁን ውድድሩ ወደ መጨረሻ 400 ሜትሮች ሄዷል። አትሌቶቹ በፍጥነት እየወጡ ነው የሚገኙት። ካቲር ስፔናዊው አትሌት በዓመቱ ምርጥ ሰዓት ካላቸው አትሌቶች መካከል አንደኛው ነው። ወደፊት ለመምጣት ጥረት እያደረገ ነው። አንደኝነቱን ተቆጣጥሯል። ካቲር ውድድሩን መምራት ጀምሯል። ሀጎስ ገብረ ሕይወት፣ በሪሁ አረጋዊ በቅርብ ርቀት ይገኛሉ። ጃኮብ ኢንግብሪግስተን ፍጥነቱን እየጨመረ ወደፊት እየወጣ ይገኛል። ካቲር በአንደኝነት ውድድሩን እየመራ ይገኛል። ጃኮብ ኢንግብሪግስተን ጉልበት የቆጠበ የሚመስለው ዮሚፍ ቀጀልቻ ከኋላ እየተምዘገዘገ ይገኛል። ውድድሩ የአውሮፓውያን እየመሰለ ነው። ሞሐመድ ካቲር በአንደኝነት ውድድሩን እየመራ ይገኛል። ጃኮብ ኢንግብሪግስተን የመጨረሻዎቹ ሜትር ላይ ፍጥነቱን እየጨመረ ነው። ኢትዮጵያውያን አትሌቶች ነሐስ የሚያገኙበትም እድል ተሟጧል። በአንደኝነት ጃኮብ ኢንግብሪግስተን የ5000 ሜትር ሻምፒዮን መሆኑን አረጋግጧል። ሞሐመድ ካቲር ከስፔን ሁለተኛ ደረጃ ይዞ የብር ሜዳሊያ አሸናፊ መሆኑን ሲያረጋግጥ፣ ጃኮብ ክሮፕ ባለፈው ዓመት ካሸነፈው የብር ሜዳሊያ በአንድ ደረጃ ዝቅ ብሎ ወደ ነሐስ ሜዳሊያ መጥቷል። ጃኮብ ኢንግብሪግስተንን እስከ መጨረሻዎቹ 400 ሜትሮች ይዘውት ተጉዘዋል። ምናልባት ትልቁ የወሰዱት ቁማር ይሄ ይመስላል። ጃኮብ ኢንግብሪግስተን ዩጂንን በቡዳፔስት ደገመው። የወርቅ ሜዳሊያም 1500 ላይ አጣ። በ5000 ሜትር ይህንን አሳካ። አሁንም ተመሳሳይ ታሪክ ተደገመ። ኢትዮጵያውያን አትሌት ቀድሞ መግባት የቻለው ዮሚፍ ቀጀልቻ ነው አምስተኛ ደረጃ፣ ሀጎስ ገብረ ሕይወት ስድስተኛ ደረጃን ይዞ ማጠናቀቅ ችሏል። በሪሁ አረጋዊ ስምንተኛ፣ ሉዊስ ግሪያልቫ ከማጣሪያው ጀምሮ አስደናቂ።